ፍቺውን ላለመፈጸም ሰበብ እያበዛሽ ልታጓትሽ ያሰብሽው አልሳካ ቢልሽ ደግሞ በዚህ መጣሽ።
አለምን አግኝቻት ነበር።
እሺ።
ትናንትና ካንቺ ጋር ነው ያመሸው?
ሰው ሁሉ እንደ አንቺ ውሸታምና የማይታመን ይመስልሻል አይደል?
የማይሆን ነገር ከየትም አምጥተሽ አታውሪ።
እንደዚህ አይነቱን ነገር ተሳስቼ ከሆነ በጣም ነው የምገረመው።
ሳንቲም አያቀምስሽ።
እኔ ሳንቲም አልፈልግም። ሁለተኛ ባሌ ጋር ድርሽ እንዳትይ።
እንዴ ምን?
ጣቢያ ሲባል ፖሊስ ጣቢያና ሬዲዮ ጣቢያ አንድ አይነት ስራ የሚሰራ መሰላት።
እና ይህን ሁሉ አድርገሽ ስታበቂ ለምንድን ነው ልትከሳቸው የተነሳሽው?
ኮማንደር የለም። ለምን ፈለጋችሁት?
ሚኪ እንኳን የሚመልስለት ቢል ዮናስ ግን
ዮናስ አይለቀውም።
የግል ጉዳያችሁ የሶስታችሁ ሆነ እንዴ?
ፋናዬ ቀዳ ለአባት እንዲመለስ የሰጠችውን ቼክ የት እንደደረሰ ለመጠየቅ እየተዘጋጀች ነው።
ምስክርነት ብጠራህ እውነቱን ትመሰክራለህ?
ዮናስ፣ ባለፈው በሰራው ስህተት በጣም ተጸጽቻለሁ። ከእናንተ ቤተሰብ ጋር ያለኝ ግንኙነት በዛ ምክንያት በመበላሸቱ አዝናለሁ። ግን ግንኙነታችን ተበላሸ ብዬ የቤተሰቡን ክብር የሚጎዳ ነገር ሲከሰት እያየው እጆቼን አጣጥፌ መቀመጥ አላስቻለኝም። ይገባሃል መቼም አይደል?
አመሰግናለሁ። እሺ፣ አሁን ውጣልኝ።
አንተ እንደ ሚኪ ስሜታዊ አይደለም። የተሻለ ተረጋግተህ ነገሮችን ማየት ትችላለህ ብዬ ነው። እንደምጠረጥረኝ አውቃለሁ። ከዚህ በፊት በሞባይሌ ቀድቼ የሰራሁትን ጥፋት እንዳረሳህልኝና ከኔ ጋር እንዲህ አይነቱ ሚስጥር አንስቶ ማውራቱ እንደሚያሰጋር አውቃለሁ። ግን እመነኝ፣ ልረዳህ ነው የመጣሁት። አስበው ዮናስ፣ አባትህ ለፋኔ የአገልግሎት ጠቀም ያለ ብር ሰጥቻለሁ እያሉ ነው። እሷ ደግሞ አልተቀበልኩም መልሻለሁ እያለች ነው። በመሃል የሆነ ነገር ነቄ ብላለች። እኔንና የተባረረውን ዘበኛ በምስክርነት ጠርታ ሕግ ፊት ልትገትራችሁ ነው። ሚኪ ደግሞ እንኳን ሕግ ፊት ቀርቦ አይደለም እንደዚሁም እውነቱን ቢጠየቅ ከመናዘዝ ወደ ኋላ አይልም አይደል እንዴ? ባይናዘዝ እንኳን ሕግ ፊት ከደረሰ ሕግ ራሱ ማጣራቱ አይቀርም። እስኪ አስበው አስበው፣ በአባታችሁና በቤተሰቡ መሃል ሊከሰት የሚችለውን ቅራኔ በዶክተር ጭንቅላት አስበው እስኪ አስብበት። ጊዜ ልስጥህ። እኔ እናንተ ከተስማማን መደራደር እንችላለን።
መሽከር ቆይ፣ ሌት ተቀን የሰው ቤት መበጥበጥ ነው እንዴ ስራዋ? ለምንድን ነው አርፋ ስራዋን የማትሰራው? ወይኔ ዮናስ።
ደህና ረፈድክ።
አባ ደህና ዋልክ?
ከ patient ጋር ነው ብለውኝ እኮ ነው።
አዎ፣ እንውጣ አይደል?
በሞገስና በዙሪያው ስላሉ ነገሮች መረጃ እንድሰጥ ትብብር ጠይቀኝ ነበር።
መረጃውን ለመስጠት ዝግጁ ነን።
ለምን?
እንድንተባበራችሁ ስለጠየቃችሁን።
ለምን አሁን መረጃውን ልትሰጡን ፈለጋችሁ?
ጠይቀህን ነበር።
አስገዳጅ ሁኔታ ውስጥ ስለገባ ነው እና ከአቅማችን በላይ ሊሆንም ስለሚችል፣ በዛ ላይ የመረጃ ምንጫችን ጉዳዩ ፖሊስ እንዲገባበት ስለጠየቀን እኛም ስላመንበት።
እሺ፣ በጣም ጥሩ።
በቅድሚያ ግን መተማመኛ እንፈልጋለን።
ይህ መተማመኛ
አሁን የምንሰጣችሁ መረጃ እንደማይሾልክ።
አልገባኝም።
በአጠቃላይ የህገ ወጥ የሰዎችን ዝውውር system የሚያጋልጥ ማስረጃ እንደሚሰጠን የማስረጃ ምንጫችን ቃል ገብቶልናል። በዚህ ሂደት ውስጥ ያሉ ሰዎች ደግሞ ዲፕሎማቶች፣ ከፍተኛ የስራ ኃላፊዎችና ባለሀብቶችም ጭምር ናቸው። እነዚህ ሰዎች ደግሞ እጃቸው ረጅም ስለሆነ ምናልባት አስቸኳይ እርምጃ ሳይወሰድ ቢዘገይና መረጃ ቢሾልክ የማስረጃ ምንጮቻችን ላይ አደጋ ሊያደርሱ፣ መረጃ ሊያጠፉና እነሱም ከሀገር ሊጠፉ ይችላሉ።
ስራችንን እንዴት መስራት እንዳለብን እየነገራችሁን ነው?
ስራችሁን እየነገርናችሁ ሳይሆን መተማመኛውን እየፈለግነው።
ቃለ መሐላ እንፈጽም። እሱ ነው እየጠየከኝ ያለው?
ሳምሶን፣ ጉዳዩን በግልጽ እናስረዳ።
እሺ፣ ደስተኛ ነኝ።
የማስረጃ ምንጫችን ጉዳዩ በእኛ በኩል ነው ለፖሊስ እንዲደርስ የፈለገው።
መረጃ እንድትሰጡ የላካችሁ ሰው ለምን ራሱ መጥቶ መረጃውን አይሰጥም? እናንተ ለምን አስፈለጋችሁ? ወይስ የእናንተም ሬዲዮ ጣቢያ ስለተባለ የፖሊስ ጣቢያውንም ስራ የምትሰሩ እየመሰለው ነው?
ይቅርታ፣ ቅድም በዚህ ጣቢያ በናም በሚል ጉዳይ ላይ እየተጨዋወትን ስለነበረ ተገጣጥሞብኝ ነው።
ጉዳዩ ፖሊስ ጋር ከደረሰ በኋላ ምናልባት መረጃው ቢሾልክ እንኳን ሚዲያው ጥያቄ ማንሳት እንዲችል ነው በእኛ በኩል እንዲሆን የፈለገው።
መረጃ በመሸፋፈንና በመደበቅ የትም አይደረስም። በዝርዝር ንገሩኝ።
ነገርንህ እኮ።
ሁለታችሁ እንደምትነጋገሩት ሁላችንም ለአንድ ዓላማ እንደምንሰራ የምታምኑ ከሆነ በዝርዝር ንገሩኝ።
በእናታችሁ በኩል ሰርግ የሚጠሩ ዘመዶች እነዚህ ብቻ ናቸው እንዴ?
አዎ፣ ያስታወስኩትን ለመጻፍ ሞክሬያለሁ። አባ፣ የተረሱት ደግሞ ካሉ ከኮሚቴ ጋር በመሆን ለመጻፍ እንሞክራለን። እንግዲህ
እሺ ሚኪ፣ በአንተ በኩልስ ጻፍክ?
አይ አውቃቸዋለሁ።
አውቃቸዋለሁ። ለ birthday party የምጠራቸው መሰለህ እንዴ?
ሚኪ፣ የሚጠሩ ሰዎች እኮ መጠን ካልታወቀ ምን አይነት ዝግጅት እንደምናዘጋጅ ለመነጋገር ይከብዳል
እኮ።
ቆይ በእሷ በኩልስ የሚጠራው ቤተሰብ መጠኑ ታውቋል?
አይ ከቤቲ ጋር አልተነጋገርንም። በኋላ እናወራለን።
ይኸውልህ በአስቸኳይ አድርገው። ቢቻል የእሷ ቤተሰቦች ባሉበት መነጋገር አለባችሁ። አስፈላጊም ከሆነ እኔ ባለሁበት።
ግድ የለህም ሚኪ፣ ዮናስ ይኖርበት።
ኧረ አያስፈልግም እንዴ።
ግድ የለህም ሚኪ፣ ዮናስ ይኖርበት። እሱ አስተዋይ ስለሆነ ቀስ ብሎ እየጠየቀ ይመዘግባል። አንተ ለምንም ነገር ደንታ የለህም። በፍጹም መጨነቅ ስለማትፈልግ እሱ ይኑር።
ሌላው ድግሱ እራት ቢሆን ጥሩ ነው። ምክንያቱም
አየህ፣ እራትም ምሳም ይሁንና
እንዴ ኧረ አባዬ ይበዛል።
እንዴ ምን ማለት ነው? እስከ ዛሬ የዞርኩ የበላሁትን ሰርግ በአንድ አዳራሽ በምሳ ወይም በራት በሚሞላ ሰው ብቻ ይመልሰዋል ብለህ ታስባለህ? ግድ የለም ሁለት ይሁንና ለሁለት ከፍለን።
እንዴ አባዬ፣ እንዴ አዲስ አበባ ልትጠሩ ነው እንዴ?
አትጨቃጨቁ እንዴ! ምን ሆናችኋል እንዴ? መጀመሪያ list ይውጣ፣ ከዛም የተገኘውን አዳራሽ ስፋት ተመልክቶ እንደሚሆን ማድረግ ነው አይደል እንዴ አባባ?
That's it. It's fine with me. በአንተ መንገድ እስማማለሁ። ለአንተ ተመችቶኛል። አየህ አይደል ዮናስ ሚዜ አይሁን ያልኩበት ምክንያት አሁን ገባ?
አዎ ገብቶኛል። ተስማምቻለሁ።
አሃ ፕሮቶኮልማ ሆናለ።
እንደሱ ይሻላል። እንደሱ ነው የሚሻለው። በቃ እንግዲህ ከቤቲ ጋር ተነጋገሩና
ከዛም መስመር መስመር እናስይዘዋለን። ይቅርታ አባ ስልክ አንዴ። Hello፣ አቤት።
አስተዋይነቱ፣ ለቤተሰቡ ያለው ሐሳቢነት ሳየውና እኔ ባጉል ጥርጣሬ ተነሳስቼ ያስቀየምኩትን ሳስብ በጣም ይጸጽተኛል። ደግነቱ እሱ ቂመኛ አይደለም፣ እግዚአብሔር ይስጠውና ይቅር ብሎኛል።
በቃ አባዬ እኔ ልሂድ።
ምን ነው?
አንድ የረሳሁት ቀጠሮ አለኝ።
What do you mean? እኔን ቁጭ አድርገህ ነው እንዴ ቀጠሮ የምትይዘው?
የሰርጉ ጉዳይ እኮ ነው።
ነው? አዎ፣ ስለ ሰርጉ ከሆነ መሄድ ትችላለህ።
ስለ ግብዣው አመሰግናለሁ አባዬ።
አራዳው bill ሲደርስ ነው ላለመክፈል ብድግ ብለህ የምትነሳው።
ሚኪ ልትሄድ ነው?
አዎ።
ምን ነው?
አልቻልኩም።
ምን እንዴ ሚኪ፣ ሚዜ ያልሆነህም ስል ተቀየምከኝ አይደል?
አባዬ የዋሸነውን በሙሉ አምኖ መቀበሉ ሳያንስ ዮናስን በድየው ነበር ብሎ ሲጸጸት እና አንተን እንደ ንጹህና እንደ አስተዋይ ሰው ሲመለከት አልችልም።
ለቤተሰባችን እንደሆነ ታውቃለህ።
አላውቅም።
እንዴት ነው የማታውቀው?
አላውቅም። እንደዛ አትበለኝ። አላውቅም። ምስኪኗን ሴት ያለ ወንጀሏ ወንጀለኛ ብለህ እኛንና አባዬን በፍቅርና በታማኝነት ያገለገለችውን ሴት ባዶ እጇን ሸኛት አይደለም?
ባዶ እጇን ልትሄድ የፈለገችው እሷ እንጂ እኔ ዮናስ አልከለከልኳትም። እሺ
ንጽህናዋን ለማስመስከር ነዋ። አዎ ንጽህናዋን ለማስመስከር። አባዬ አንተን ሲያሞግስህና ሊክስህ ሲሯሯጥ በሐሰት ሰው መወንጀሌ ነው የሚታይ። አልችልም። አይ ካንት።
ሚኪ፣ ዋናው የአባታችን ደስታ ነው። የቤተሰባችን ሰላም መመለስ ነው። እሺ
ሲያቅስ ሲሰማስ ዮናስ አባዬ እውነቱን ሲሰማስ ምን ያህል ሊጎዳ እንደሚችል አስበዋል?
ይኸውልህ ሚኪ፣ አይሰማም። ለእሷም ህይወቷ እንዲስተካከል የሚያስፈልጋትን ብር እሰጣታለሁ። ልረዳት አስቤያለሁ። ሚኪ ምሬ ነው።
አላውቅም።
የነገራችሁኝን መረጃ አክብሬ የምቀበል በሆኑ መረጃውን ግን በሁለት መልኩ እንደማየው ግልጽ ላደርግላችሁ እፈልጋለሁ። ከኤርፖርቱ አጋጣሚ ጀምሮ ፖሊስ ክትትል እያደረገና ማስረጃ እያደራጀ መሆኑን ለጉዳዩ ፈጻሚዎች ግልጽ ነው። እናንተም መረጃ እንዳገኛችሁና አየር ላይ ድንገት ልታፈነዱት እንደምትችሉ ተገንዝበዋል። ያው እናንተ እንደነገራችሁኝ ማለት ነው። ስለዚህ ማስረጃ እሰጣለሁ ብሎ ወደ እናንተ የመጣው የእውነት ማስረጃ የሚሰጥ ባይሆንና ወንጀል ፈጻሚዎቹ ቀድመው መረጃ ሳያጠፉና ሳያሸሹ መረጃው ቀድሟቸው አየር ላይ እንዳይወጣ ለማጓተት ማስረጃ ለማሸሽ ጊዜ ለመግዛት ቢሆንስ?
አዎ ያልከውን እንረዳለን። እኛም በዛ መልኩ ሳናስበው ቀርተን አይደለም። ግን
መረጃ ስጡን፣ መረጃ ሰጪ ያላችሁትንም አካል ጠቁሙ። የምትጠራጠሩት በእኔ ዙሪያ ከሆነ እናንተ ጋር ያለው የሙያ ፍቅር፣ የሙያ ታማኝነት፣ የሀገር ፍቅር እኔም ጋር እንዳለ ላሳውቃችሁ እፈልጋለሁ።
እናውቃለን።
ስለዚህ ባላወቅኩት ባላመንኩበት የመረጃ ምንጭ ምንም አይነት መተማመኛ መስጠት አልችልም። ለጊዜው ልሰጣችሁ የምችለው መተማመኛ ማስረጃ እስካላበላሽ ድረስ ስለ ጉዳዩ ለህብረተሰቡ በሚዲያ የምታቀርቡትን ጉዳይ አልከለክልም። በእርግጥ ፍርድ ቤት እስካላገዳችሁ ድረስ መከልከልም መብቴ አይደለም። ግን አላደናቅፋችሁም፣ አልሞክረውም።
ጥሩ። እኛም ከክፍላችን ጋር እንነጋገርበትና እናሳውቃለን።
ህሊና፣ ነገሮች ጊዜ የሚሰጡ አልመሰለኝም።
እናውቃለን። ግን አሳልፈን የምንሰጣችሁ መረጃ ለረጅም ጊዜ የደከምንበትና የለፋንበት የብዙ ዜጎችን የህይወት ታሪክ የያዘ ነው። ስለዚህ በጋራ ለመስራት መስማማታችንን ካወቅን ይበቃል። ማስረጃው ለእናንተ የሚደርስበትን መንገድ ማመቻቸት አለብን።
በጣም ጥሩ።
ዛሬ ምሳ አይቀርብም እንዴ?
ምግብ ቀቃይ አይደለሁኝም። ሁሉንም ነገር አውቄዋለሁ። ሁሉንም ነገር ደርሼበታለሁ። እኔ እንደዛ እያንገበገብከኝ ገብቶኛል።
ምንድን ነው እሺ?
አንተ ልጠይቀህ እንጂ። መነጋገር አለብን። በዚህ ሁኔታ መቀጠል አንችልም።
ምንድን ነው እሺ?
አንተ አንገትህ ምንድን ነው የሆንከው? ማናት የዋጨረች?
ለዚሁ ነው።
ምን አይነት ጥያቄ ነው?
ማናት አንገትህን የቧጨረችህ? ሊያ ናት?
ሊያ?
አዎ፣ የቤቲ እህት ሊያ። ያላወቅኩ መሰለህ?
በምን አወቅሽ?
በምን አወቅሽ? ናት?
አዎ ናት። ጥያቄዎችሽን ከጨረስሽ አሳልፊኝ።
ታዲያ ለምንድን ነው እንደዚህ የምታደርገኝ? ለዚህ እንዲመች ነው በር እየቆለፍክብኝ የምትሄደው? ንገረኝ ታዲያ ንገረኝ።
እኔ አልቆለፍኩብሽም። ራስሽ ነሽ ራስሽ ላይ ቆለፍሽው፣ ወይም ደግሞ የተቆለፈብሽ የምታስመስይው። አውቃለሁ እኮ እግሬ ሲወጣ አንቺም ተከትለሽ ትወጫለሽ።
ከሊያ ጋር ያላችሁ ምንድን ነው? በእናትህ ንገረኝ፣ መልስልኝ ታዲያ። ወይኔ ኧረ ወይኔ ኧረ
ለስራ ጉዳይ ቢሮ መጣች እና ስትወጣ እግሯ ተሰበረ። በኋላ ዶክተር አንዱ አለምን ጠራና ሲያክማት በጣም ስላመማት ቧጨረችኝ። ከዛ ወደ ቤት በመኪና ስወስዳት ከቤቲ ጋር ተገናኘን። ቤቲ እህቷ መሆኗን አወቅኩኝ። ሌላ ማወቅ የምትፈልጊው ነገር አለ?
አላምንህም፣ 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 አላምንህም።
አንቺ ራስሽን ስለማታምኚ ሌላ ሰው ባታምኚ አይገርመኝም።
ምን ማለት ነው?
አንቺ ራስሽ ከሊያ ጋር እንደተገናኘን በምን አወቅሽ?
ጤና ይስጥልኝ ዶክተር አንዱዓለም።
ሳህሉ ስልጠና እየሰጠ ነው፣ ልናገኘው አንችልም። ይህች ዓለም የሚሏት ደግሞ ስልኳን አታነሳም። እሷን ተማምነን ምንም አይነት ውሳኔ ልንወስን አንችልም።
በዓለምማ እንተማመናለን። ያው እሷ ስትፈልግ እንጂ እኛ ስንፈልጋት የማትገኘው ነገሯ ነው።
እኮ እሱ ነገሯ እኮ ነው። በእርግጠኝነት የሰዎቹ ተባባሪ አይደለችም ለማለት የሚያጠራጥር።
እኔ ጥርጣሬን አንስቻለሁ። ዓለም የእነሱ ተባባሪ እንዳልሆነች አረጋግጫለሁ።
በምን እርግጠኛ ሆንክ? ምንድን ነው?
ኤልያስ እዛ ጋር ቁጭ ብሏል።
እና ይቀመጣ። እሱን ስላየሽ ነው እንደዚህ እባብ እንዳየ ሰው ደነገጥሽው? በይ ሞቅ አድርገሽ ሰላም ብለሽ ለፊ።
እንዴት አድርጌ?
ምን እንዴት አድርጌ ያለው? በቃ ፈገግ ብለሽ ኤልያስ አትጥፋ ብለሽ ማለፍ።
አትጥፋ?
ያ አትጥፋ።
እሺ።
ነይ በይ። እነሱን ተለይተን ደግሞ ትንሽ እንዳለፍን ከት ብለን እንስቃለን።
ለምን?
ሳቃችን ስለሚመጣ ነው።
እሺ።
ቅድም እጠራጠራለሁ እያልክ አልነበረም?
ነገሮች ይጓተታሉ እንጂ ይጠራጠራለሁ አላልኩም።
እሺ፣ በምን እርግጠኛ ሆንክ?
ሰማዋ። ህሊና፣ ዝም ብለሽ በወሬ ጥመጪ፣ በተገኘው ወሬ።
የምን ወሬ?
ይኸውልሽ ህብስት እንዳትይዘኝ ብዬ ነው። እና ልክ ጉዳዩ እንደ
Hi ሊና። Hi።
Hi ህሊና፣ እንዴት ነሽ?
ታዲያስ እንዴት ነሽ?
Hi ኤልያስ፣ ሰላም ነው? መልካም ቀን።
እሺ።
ወይኔ አትጥፋ ሳልለው።
እንዳዙሪ እንዳዙሪ፣ አሁን እያየን ነው።
በምን አወቅሽ? ከኋላ አይናለሽ?
አንዳንዴ። እንዴ አንተ፣ እንዴ አንተ፣ በወሬ ጥመጅኝ ያልከው ሰውዬ እኮ አንተ ራስህ ተከትለህ ሄድክ።
አይ ገርሞኝ ነው።
እሺ ንገረኝ፣ ምንድን ነው የሰማኸው?
ትናንት ቢሮ ተደብቄ እናስማማው ስለ ዓለም ሲያወሩ እንዳስቸገረቻቸው፣ በተደጋጋሚ ሊያገኟት እንዳልቻሉ፣ ታጋልጠናለች ብለው እንደሚፈሩና ዓለም ላይ ምንም አይነት እርምጃ ከመውሰድ እንደማይመለሱ ሲያወሩ ሰምቻለሁ።
እና ይሄንን ለምን አልነገርከኝም?
ትናንት በዛ አይነት ሁኔታ ላይ ሆነሽ እንዴት ነው የምነግርሽ?
ያመሃል። ምንም ቢሆን ይሄንን ነገር በዝርዝር መንገር ነበረብህ።
ይኸው አሁን ነገርኩሽ።
ቀድሜ ባቅ ኖሮ ብዙ ነገሮች መልካቸውን ይቀይሩ ነበረ። እሺ አሁን እንግባና ሳህሉን ከማግኘታችን በፊት እያንዳንዱን ነገር በዝርዝር ትነግረኛለህ።
ቢሮአቸው ገብቼ እንደነበረ ግን ለሳህሉ መንገር የለም።
እሱን አንናገርም።
Hello ሊያ፣ ሀረግ ነኝ።
አወኩሽ።
ይቅርታ ልጠይቅሽ ነበር።
ምን ፈልግሽው?
ይቅርታ እንድታደርጊልኝ ነው።
ምንድን ነው ይቅርታ? የማይሆን ውለታ ጠይቀሽኝ ስደናበር ተሰብሬ ይኸው ተኝቻለሁ። ከዛ ደግሞ እንደገና ሙልጭ አድርገሽ ሰደብሽ።
ይኸውልሽ ሊያ፣ ታዲያ አንገቱ ተቧጭሮ ሲመጣና አንቺ ደግሞ አብረን ያመሸነው ስትይ ምን ላስብ እንደምችል ገምቺ። ሌላ ነገር ነበር ያሰብኩት።
እና አሁን ሀሳብሽን ምን አስቀየርሽ?
መውደቅሽና መሰበርሽን እሱም ነገረኝ። ቢሮ አካባቢ ካሉ ሰዎችም አጣራው። ሊያ በጣም ይቅርታ።
ጥፋቱ የኔ ነበር። እንዲህ አይነት ነገር ውስጥ መግባት አልነበረብኝም። ተይው በቃ አሁን እኔም ቅጣቴን አግኝቻለሁ።
እሺ፣ የት ነው ያለሽው? ልምጣ ልጠይቅሽ።
No, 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 no፣ አያስፈልግም።
ይቅርታ አላደረግሽልኝም?
አይደለም፣ ሌላ መዘዝ ታመጭብኛለሽ እንዴ? ልትጠይቂ ስትመጪ ቤቲ ለምን ልትጠይቅሽ መጣሽ ብላ በስንት መከራ ያጠፋፋሁትን ነገር እንደገና ልታስጠረጥራት ነው? ይኸውልሽ ምንም ነገር አያስፈልግም። እኔ ደህና ነኝ። ከዚህም በኋላ እኔና አንቺ መታየት የለብንም አብረን። በቃ ደህና ሁኚ ሀረግ፣ መደዋወልም አያስፈልግም።
እሺ ደህና ሁኚ።
ቆይ ሳህሉን በመጠበቅ ልናመሽ ነው?
ማደርም ካለብን እናድራለን። ለውሳኔው ያስፈልገናል። ዓለም ታማኝ የመረጃ ምንጫችን መሆኗን አረጋግጠናል። እናስማማው እየሰሩ ያሉትና ሊሰሩ ያሰቡትን ደርሰንበታል። ይህንን ፕሮግራም ሰርቶ ማቅረብ፣ ያ ሞገስን ደግሞ ሚሊዮን ላይ እናስመልጠዋለን ያሉትን ለፖሊስ መረጃ መስጠት። ቀኝ እኮ ጨርሰን ነበር። ዓለም ናት እንጂ ባለቀ ሰዓት ለፖሊስ መያዣ ይድረስልኝ ብላ።
አንቺ ባትቀበያት ኖሮ ይሄኔ ጉዳያችን ተጠናቆ በእቅዳችን መሰረት አየር ላይ አፈንድተነው ነበር። አሁንም እንችላለን።
እንችላለን፣ ግን ደግሞ ጠቃሚ መረጃም ልናጣ እንችላለን።
እሺ አሁን ለሳህሉ text አድርጊለትና ወደ ጉዳያችን እንሂድ። ብዙ ስራ ነው ያለብን።
አድርጌለታለሁ፣ ግን ጉዳዩ አጣዳፊ እንደሆነና የእሱን ውሳኔ እንደምንፈልግ እንዲያውቅ ቢሮ ሄደን መልእክት እንተውለት። ዛሬ ሳናገኘው ማደር የለብንም።
So ከአሁን በኋላ ካፌም ስቱዲዮም ስታገኙ ብለሽ ማለፍ ብቻ። ከዛ ከአንዲ ጋር በየቀኑ ትታያላችሁ ማለት ነው።
ለአንዲ ነግረሽዋል?
Yeah።
ልጠብሽኝ እንደምትፈልጊ
ሂድ ከዚህ።
ሰምቻለሁ። እባክሽ።
ስለዚህ በቃ ከአንዲ ጋር አብራችሁ ታያላችሁ አይደል? አንዲ ከዛሬ ጀምራችሁ አብራችሁ ታያላችሁ።
ምን ጣጣ አለው? አቅፌሽ መዞር በየሰው ፊት መሳሳም ምናምን አይደል እንዴ?
እንዴ መሳሳም የለበትም።
ጠበስኩሽ አይደል እንዴ?
እና ኤልያስ ፊት ሲሆን ብቻ እኮ ነው።
No፣ ኤልያስ ፊት ብቻ አይደለም፣ መስሪያ ቤቱን በሙሉ።
ለምን?
እቅዳችን ሌላ ሰው ከሰማና ውሸት መሆኑ ከተረጋገጠ ኤልያስ ጆሮ ይደርሳል። ያኔ ከሽፍብናል ማለት ነው።
ይሄ ነገር ይቅርብኝ።
እዚህ ግቢ ውስጥ ያለኝን ፕሮጀክት ልታበላሹብኝ ነው አይደለ?
እዚህ ግቢ ውስጥ ፕሮጀክት አለ እንዴ?
የምታስበኝ መቼም አጥፋም፣ ገበያ ልዘጉብኝ ካልሆነ በስተቀር።
ጉረኛ።
ቆይ ግን ይህን ሁሉ የምናደርገው ለምንድን ነው?
ኤልያስን ለማቃጠል
እና እንዲመለስ።
እንዲመለስ እና ሲመለስ ሰው ሁሉ ኤልያስ አንዲን አስፈነገራት ብሎ ሊያወራብኝ።
ያውራ፣ አንተ ምን አስጨነቀ?
ሰው ሁሉ የሚያስበው እኮ እኔን ፈንግላ ወደ እሱ እንደሄደች ነው። ኧረ በእናትሽ
ያስበው፣ አንተ ምን ያደርግሃል?
ክብሬስ?
ተው በቃ።
አመረርሽ እንዴ? በቃ እሺ።
አልፈልግም፣ ይቅር።
ለአንቺ ለጓደኛዬማ የማልሆን የለም። በዚህ ላይ ኤልያስን ለማቃጠል
እንዳትሰድበው። ተዋት እባክህ። ገና ፍቅሯ ካናቷ ላይ አልወረደላትም።
በይ ተነሽ፣ ስቱዲዮ እንግባ የኔ ፍቅር።
የኔ ፍቅር ማንን ነው?
አንቺና ከአንቺ ሌላ መቼስ ፍቅረኛ የለኝ።
በሉ ጀምሩት። ተያዙ እስኪ። ያ
Hi። በቃ ከህብስት ጋር ተለያያችሁ እንዴ?
አይ አልተለያየንም፣ ለጊዜው አቁመን ነው።
ለጊዜው አቁማችሁ አስበህ ስትመለስ አታገኘኝም ነበር ያለችህ? ጎበዝ ህብስት።
ለምን እንደዚህ ያለሽ? ሰው ተለያይቶ ማሰብ አይችልም?
ኧረ ይችላል። እና በእናትህ ነው ለራሴ ጨንቆኛል።
ፋናይ፣ አንዴ ላናግርሽ።
ለምን?
ጨለማ ነው፣ ብዙ የእግር መንገድ ስለሚያስኬድ ልሸኝሽ ብዬ ነው። ግቢና እንነጋገር።
ምንድን ነው የምታነጋግረኝ?
አይ ማለቴ ይቅርታ ልጠይቅሽ እፈልጋለሁ።
ካሌብን አግኝተው ነበር?
ምን?
ምን ነገረህ? ለዚህ ነው ይቅርታ ልትጠይቀኝ የፈለግከው። ለማንኛውም ይቅርታ ልትጠይቀኝ ከፈለክ አባት ፊት ጠይቀኝ።
ለአባዬ አስቢለት እንጂ።
አንተ አስብለት።
ፋናይ፣ አንቺ ፋናይ፣